ቢስሚላህ አልሐምዱሊላህ ሰላቱ ወሰላም ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። አሰላሙ አለይኩም ወራህመቱላህ። ባቡል ቀውሊ አፍወን ባቡ ቀውሊላሂ ተዓላ። አሁን ደግሞ እስካሁን ኪታቡ ስንቀራ እንዴት ነበር የሚያስቀምጠው? ባቡ ይልና አቋም ይናገራል አይደለም? ባብ ይልና አቋም ይናገራል። ለምሳሌ እንደዚህ ማድረግ ሽርክ ነው፣ እንደዚህ ማድረግ ክልክል ነው እያለ ሲናገር ነበረ። ሌላ ጊዜ ደግሞ ባብ ይልና ስለዚህ ለምሳሌ ስለ እርድ ያመጣና ስለ እርድ ቁርአንና ሐዲስ ምን ይላል ይላል። ሁለት አይነት አቀማመጥ አይተን ነበር። የዛሬው ደግሞ ባብ አለና ምዕራፍ ሰጥቶ ስለምንድነው ቀውሉላሂ ተዓላ ስለ አላህ ንግግር፣ ስለ የትኛው የአላህ ንግግር? ይሄኛው አዩሽሪኩነ ማ ላ የኽሉቁ ሸይአን ወሁም ይኽለቁን ወላ የስተጢዑነ ለሁም ነስረን ወላ አንፉሰሁም የንሱሩን። ስለዚህ አሁን ስለ አነበብኩት የቁርአን አንቀጽ ነው ማለት ነው ይሄ ባብ የሚናገረው ስለ አንድ ቁርአን አንቀጽ። ስለዚህ አንዳንድ ጊዜ ሼኹ እንዴት ያደርጋል ማለት ነው? የሆነ ቁርአን አንቀጽ ይወስድና ባቡ ስለዚህ ነው የሚናገረው ይላል ማለት ነው። ስለዚህ የዛሬ ባባችን ምንድነው የሚለው? አዩሽሪኩነ ያጋራሉ እንዴ ይላል። ይሄ የባባችን ርዕስ ነው ማለት ነው። ባቡ ቀውሉላሂ ባብ ምዕራፍ ያው ቀውሉላሂ ተዓላ ስለ አላህ ንግግር ነው። ከፍ ያለው ጌታችን በባህሪውም በዛቱም ከፍ ያለ ጌታችን። አዩሽሪኩነ ይላል። አዩሽሪኩነ ያጋራሉ እንዴ? አዩሽሪኩነ ያጋራሉ እንዴ? ማላ የኽሉቁ የማይፈጥርን ሸይአን አንዳችም ነገር የማይፈጥርን ነገር ከአላህ ጋር ያጋሩታል እንዴ? ወሁም ይኽለቁን እነሱ እንዲያውም የሚፈጠሩ ሆነው እያለ እነዛም የሚመለኩት ማለት ነው። ወላ የስተጢዑነ ደግሞ አይችሉም፣ ወላ የስተጢዑነ አይችሉም፣ ለሁም ለነሱ አይችሉም፣ ነስረን ድል መስጠትን ድል ማጎናጸፍን ወይ ደግሞ ድል መስጠትን የማይችሉ ናቸው። ወላ አንፉሰሁም የንሱሩን እንዲያውም ራሳቸውንም ራሱ ድል መስጠት አይችሉም ራሳቸውን። ስለዚህ የዛሬ ባባችን ስለዚህ ቁርአን አንቀጽ ነው የሚናገረው የሚለውን አይሽሪኩነ ማ ላ የኽሉቁ ሸይአን ወሁም ይኽለቁን ምንም የማይፈጥሩን ያጋራሉ እንዴ እንዲያውም እነሱ ራሳቸው የሚፈጠሩ ሆነው እያለ ወላ የስተጢዑነ ለሁም ነስረን ድል ደግሞ አይሰጧቸውም ለነሱ አያመጡላቸውም ወላ አንፉሰሁም የንሱሩን እንዲያው ራሳቸውንም ራሱ ድል አያመጡም ለራሳቸው ስለሚለው አንቀጽ ነው ማለት ነው። ምን አለ? ወቀውሉላሂ ተዓላ ስለ አላህ ንግግር ነው። አሁን ምዕራፉን ጨረስ አፍወን ርዕሱን ጨረስን አይደለ? ካሁን በኋላ ቁርአን ያመጣው ስለ ምንድነው? ስለዛ አሁን ስላነበብነው የቁርአን አንቀጽ የሚያብራራ ነው የሚያመጣልን ማለት ነው። አሁን ስላየነው የቁርአን አንቀጽ ስለሱ ማብራሪያ የሚጨምር አንቀጽ ነው ማለት ነው። ምክንያቱም ቁርአን በቁርአን ሸርህ ይደረጋል አይደለ? እንደምታውቁት ቁርአን ተፍሲር ሲብራራ መጀመሪያ ቁርአን ተፍሲር ሲታይ ቁርአን በቁርአን ነው መጀመሪያ ቁርአን በቁርአን ይታያል። ከዛ ቁርአን በሐዲስ አለ። ከዛ ቁርአን በሰለፎቻችን ንግግር ይብራራል ማለት ነው። እንደዚህ እያልን ነው የምንሄደው። ቁርአን በቁርአን ሲብራራ እንዴት ነው የሚብራራው? ለምሳሌ አንዱን አንቀጽ አያት የሌላኛው አንቀጽ አያት ያብራራዋል። አንዱን አንቀጽ አያት ሌላኛው አንቀጽ አያት ያብራራዋል። ለምሳሌ ከዚህ በፊትም ጥያቄ እንትን እየቀራን እያለ አርበዒን ነው እየቀራችሁ ከኔ ጋር ካላችሁ የምታስታውሱ ከሆነ ሹብሃት በዲናችን ላይ ግልጽ ነገሮች አሉ፣ ተሻቡ ያላቸው ነገሮች አሉ ብለናል አይደል? አርበዒን ነውያ ላይ ትዝ የሚለው አለ። ይሄ አርበዒን ነውያ ስንቀራ ግልጽ አሉ፣ ተሻቡህ ተመሳሳይ ነገሮች አሉ ብለው ነብያችን ሰለላሁ ዐለይሂ ወሰለም ሲናገሩ ትዝ የሚላችሁ ከሆነ የዛን ጊዜ ለምሳሌ የሹብሃ ምሳሌ አላመጣሁላችሁም ነበር። አሁን ለምሳሌ አንድ ከቁርአን አንድ የሚመሳሰል ነገር ልንገራችሁ፣ የሚመሳሰል በሚል ማለት ነው እንጂ የመልስ አለው። ለምሳሌ አላህ ምን ይላል ቁርአን ላይ ሲናገር? ኢና ብሎ ይናገራል። ብዙ ጊዜ እኛ ይላል ቁርአን ላይ አይደለም? ቁርአን ላይ ብዙ ጊዜ አላህ እኛ ፈጠርናችሁ፣ እኛ ጸጋ ሰጠናችሁ ይላል ብዙ ጊዜ። ስለዚህ ይሄን እንደ ተሻቡ ትወስዱታላችሁ። ለምሳሌ ለምን ክርስቲያን ምን ይላል መጥቶ ወይ ደግሞ ይሁዳ መጥቶ አሃ ቁርአን ላይ እኛ እያለ አይደለ እንዴ ከአንድ በላይ መሆኑን እኮ እያመላከተን ነው ይላል አይደለ? ስለዚህ ይሄንን የቁርአን አያት ይሄንን የቁርአን አንቀጽ የትኛው የቁርአን አንቀጽ ያብራራልናል? ቁል ሁወላሁ አሐድ። ስለዚህ ቁርአንን ማን ያብራራዋል? ቁርአንን ያብራራዋል። ስለዚህ ለዚህኛው መልሳችን ምንድነው? ተሻቡህ ብላችሁ ራሱ ብትመድቡት ማለት ነው። ኢብኑ ተይሚያም ኪታቡ ላይ አምጥቶታል ሲያብራራ።
አይደለም ግን ለምሳሌ ተሻቡህ ብሎ ቢመደብ ለምሳሌ ነሳራ ወይ ይሁዳ መጥቶ ይኸው ቁርአናችሁ ላይ እኮ እኛ ይላል ሊላችሁ ይችላል። እሺ ትሉታላችሁ። ይሄ ተሻቡህ ነው ብላችሁ ውሰዱት። እሺ ይሄንን ምንድነው ብላችሁ ትወስዱታላችሁ? ለሰውየው ምን ትሉታላችሁ? ይሄንን እሺ ተሻቡህ ተመሳሳይ ብላችሁ ውሰዱት እሺ ትሉትና ምን ትለዋላችሁ? ከዛ ያኛውን ታመጡና ቁል ሁወላሁ አሐድ ቁል በል ሁወላሁ አላህ እኮ እሱ አሐዱን አንድ ነው ትሉትና ይሄኛው ቁርአን አንቀጽ ግልጽ አደረገው። ስለዚህ የመጀመሪያው ቁርአን አንቀጽ ላይ ኢና ብሎ የተናገረው አላህ ለምንድነው? ቁርአን አረብኛ ቋንቋ አነጋገር ላይ ነጠላ ሆኖ ራሱን ከፍ የሚያደርግ ተናጋሪ እኛ ብሎ ይናገራል ማለት ነው። ገባችሁ? አሁን ቁርአንን አያቶችን እርስ በርሳቸው እንዴት እንደምናገናኝ ገባችሁ አይደለ? ስለዚህ አንደኛው ቁርአን አንቀጽ ሌላኛውን ቁርአን አንቀጽ አብራራልን ማለት ነው። ገባችሁ እዚህ ጋር? ስለዚህ እኛ የሚለው ለምንድነው አላህ እኛ ያለው? አላህ በአረብኛ ቋንቋ ንግግር ላይ ራሱን ከፍ የሚያደርግ ተናጋሪ እኛ ብሎ ይናገራል። አንድ ሆኖ እኛ ብሎ ይናገራል። ስለዚህ አላህ ደግሞ ራሱን ከፍ ማድረግ ተገቢው ነው። ለዚህ መልስ ማስረጃ ምን አለን? ለዚህ ንግግራችን ማስረጃ ምንድነው? ቁል ሁወላሁ አሐድ የሚለው ነው ማለት ነው። አላህ አንድ ነው ስለሚል። እሺ ስለዚህ ይሄኛው ምንም ልክ ምዕራፍ ላይ የመጣውን አይሽሪኩነ ማ ላ ይኽልቁ ሸይአን የሚለውን ሌላ ቁርአን አንቀጽ ሲያመጣ ያው ያንን ቁርአን አንቀጽ በሌላ ቁርአን አንቀጽ ለማብራራት ሲፈልግ ነው ማለት ነው። ወቀውሉላሂ ተዓላ የአላህ ንግግር ነው። ወለዚነ እነዚያ ወቀውሉላሂ ተዓላ የአላህ ንግግር ነው። አሁን ይሄን ያለ መሃል ላይ ጥያቄ ካላችሁ እየጠየቃችሁኝ ሂዱ። እሺ ወቀውሉላሂ ተዓላ የአላህ ንግግር ነው። ወለዚነ እነዚያ ተድዑነ የምትጠሯቸው ወለዚነ ተድዑነ እነዚያ የምትጠሯቸው ሚን ዱኒሂ ከሱ ውጭ የምትጠሯቸው ድምጹ ይሰማችኋል አይደል? ወለዚነ እነዚያ ተድዑነ የምትጠሯቸው እነዛ የምትጠሯቸው ሚን ዱኒሂ ከሱ ውጭ ከአላህ ውጭ የምትጠሯቸው እኮ ማ የምሊኩነ ባለቤት አይደሉም። ሚን ቅጥሚር የብናኝ ታክል እንኳ አይመልኩም ባለቤት አይደሉም ይላል። እሺ ቅጥሚር ማለት ያው ብናኝ ታክል ማለት ነው። إن تدعوهم ይላል። إن تدعوهم ብትጠሯቸው፣ إن تدعوهم ብትጠሯቸው لا يسمعوا دعاءكم ጥሪያችሁን አይሰሙም። إن تدعوهم ብትጠሯቸው لا يسمعوا دعاءكم ጥሪዎቻችሁን አይሰሙም። ولو سمعوا ቢሰሙዋችሁ እንኳ ما استجابوا لكم መልስ አይሰጧችሁም። ولو سمعوا ቢሰሙም እንኳ ما استجابوا لكم መልስ አይሰጧችሁም። ويوم القيامة يوم القيامة ደግሞ يكفرون ይክዳሉ بشرككم በእናንተ ባጋራችሁት ሽርክ يوم القيامة ይክዳሉ ይላል። እሺ ولا ينبئك عفوا አንድ ጊዜ ይሄኛውን ላስተካክለው። እሺ ولا ينبئك مثل خبير ይላል። ምን ማለት ነው? ያው ንግግርን አይነግርህም አላህን የመሰለ ሌላ የሚነግርህ የለም ለማለት ነው። አላህን የመሰለ ሌላ የሚነግርህ የለም እያለ ነው እዚህ አላህ ከነገረን በኋላ ስለነሱ ማለት ነው። ስለዚህ እዚህ ጋር ይሄኛው አንቀጽ ምንድነው የሚለው? ወለዚነ ተድዑነ እነዛ የምትጠሯቸው ሚን ዱኒላሂ ከአላህ ውጭ የምትጠሯቸው እኮ ማ የምሊኩነ አይመልኩም ባለቤት አይሆኑም ሚን ቅጥሚር የብናኝ ታክል እንኳ ብትሆን إن تدعوهم ብትጠሯቸው لا يسمعون دعاءكم ጥሪዎቻችሁን አይሰሙም። ለምሳሌ እንጨት ጣዖት ወይ የድንጋይ ጣዖት ሊሆን ይችላል፣ ወይ የሞተ ሰው ሊሆን ይችላል። እንደዚህ አይነቶቹ ጭራሽ አይሰሙም። ወለው ሰሚዑ ቢሰሟችሁ እንኳ፣ ለምሳሌ በህይወት ያለ ከሆነ የሚመለከው ቢሰሟችሁ እንኳ መስተጃቡ ለኩም መልስ አይሰጧችሁም፣ መልስ አይሰጧችሁም። ወየውመል ቂያመቲ የውመል ቂያማ ደግሞ የክፍሩነ ይክዳሉ፣ ቢሽርክኩም በምታጋሩት ይክዳሉ። ወላ ዩነቢኡከ ሚስሉ ኸቢር እንደዚህ የመሰለ አላህን የመሰለ እንደዚህ አይነት የሚነግርህ የለም ይላል። እሺ፣ ስለዚህ አሁን እንደምታዩት አሁን ከቀራነው የቁርአን አንቀጽ የመጀመሪያ ርዕስ ላይ የነበረውን የቁርአን አንቀጽ ምን ያደርግልናል? የበለጠ ያብራራዋል አይደለ? መጀመሪያ ላይ የመጣውን የቁርአን አንቀጽ የበለጠ አብራራልን ማለት ነው ሰፋ አድርጎ። ወፊ ሰሒሒ ሰሒህ ላይ ደግሞ አን አነስ ብን ማሊክ፣ አነስ ብን ማሊክ ነው የዘገበው። አነስ ብን ማሊክ ያው ከሰባቱ በጣም ብዙ ሐዲስ ከዘገቡት ሰሃቦች ውስጥ አንዱ ነው። قال አለ شج النبي صلى الله عليه وسلم ነቢያችን صلى الله عليه وسلم ቆሰሉ። يوم أحد، يوم أحد ኡሑድ ቀን፣ ኡሑድ የኡሑድ ጦርነት ማለት ነው። የኡሑድ ቀን፣ ኡሑድ ጦርነት ቀን ላይ ነቢያችን صلى الله عليه وسلم ቆሰሉ። وكسرت ተሰበረች፣ رباعيته ጥርሳቸው ተሰበረ፣ ጥርሳቸው ተሰበረ ነቢያችን صلى الله عليه وسلم። فقال ከዛ ነቢያችን صلى الله عليه وسلم ይህ ነገር ሲደርስባቸው ገርሟቸው كيف እንዴት يفلح ነፃ ይወጣሉ፣ كيف يفلح እንዴት ነፃ ይወጣሉ፣ قوم ህዝቦች شجوا نبيهم ነቢያቸውን ያቆሰሉ ህዝቦች እንዴት ነው ነፃ የሚወጡት አሉ ነቢያችን صلى الله عليه وسلم። ነቢያችን صلى الله عليه وسلم ኡሑድ ጦርነት ላይ እንደምታውቁት ከሆነ ጦርነቱ እንደገቡ አንድ 40 ነው የሚሆኑ ሰዎች ከበስተጀርባቸው የሙስሊሙን ጀርባ እንዲከላከሉ አስቀምጠው ነበረ። እና ጦርነቱ ከተጀመረ በኋላ ሙስሊሞቹ ማሸነፍ ሲጀምሩ ሙስሊሞች ወደፊት ሲገፉ እነዚህ ተራራ የነበሩት ከተራራው እንዳትወርዱ ተብሎ ታዘው ነበረ። ግን አይ ምርኮ እንሰበስባለን በሚል ያው የተወሰኑ ሙናፊቆችም ነበሩ። ይህንን ሲያነሳሱ ወረዱ ከተራራ። ጥቂት ሲቀሩ 3 ይሁኑ 5 እንጃ ጥቂት ሲቀሩ ሁሉም ወረዱ። ከዛ በኋላ ሙስሊሞቹ ከኋላ ተጠቁ። ካፊሮቹ ከኋላ መጡና ሙስሊሞችን መቷቸው። ሙስሊሞቹ የዛን ጊዜ በጣም ትልቅ ችግር ነበር። የዛን ጊዜ ብዙ ሷሃቦች ሞቱ። ነቢያችን ሰለላሁ ዐለይሂ ወሰለም ቆሰሉ። ጀርባቸው በሰይፍ ተመትቶ ነበረ። ጭንቅላታቸው ላይ ተመተው ሲደሙ ነበረ። ብዙ ሰውነታቸው ቆስሎ ነበረ። ሷሃቦች ሲከላከሉላቸው ነበረ። አንዱ እንኳ ሷሃባ ሲከላከላቸው የነበረው 100 ቦታ ቁስል ተገኝቶበታል። ስለዚህ እንደዚህ አይነት በጣም ትልቅ ፈታኝ ነበረ። ያንን ጦርነት በጣም እንደዚህ አይነት ኪሳራ ያመጣው ለምንድነው? እነዛ ተራራ ላይ ተቀመጡ ተብለው የነቢያችን ሰለላሁ ዐለይሂ ወሰለም ትእዛዝ ጥሰው ስለወረዱ ነው። ያችን ጥፋት ስላጠፉ ምን አይነት ችግር እንደደረሰ አይታችሁ ያው ማወቅ ይቻላል። ስለዚህ የዛን ጊዜ ነበረ ነቢያችን ሰለላሁ ዐለይሂ ወሰለም የቆሰሉት እና ነቢያችን ሰለላሁ ዐለይሂ ወሰለም ገረማቸውና ከይፈ ይፍሊሑ እንዴት ነፃ ይወጣሉ? ቀውምን ህዝቦች ሸጁ ነቢየሁም ነቢያቸውን ያቆሰሉ ህዝቦች እንዴት ነው ነፃ የሚወጡት አሉ ነቢያችን ሰለላሁ ዐለይሂ ወሰለም። ፈነዘለት ከዛ በኋላ ወረደች። ፈነዘለት ወረደች እቺ የቁርአን አንቀጽ ለይሰ ለከ ላንተ የለህም ሚነል አምሪ ከዚህ ጉዳይ አንተ ምንም የለህም ሸይኡን አንዳችም ነገር አለ። አላህ ምን አላቸው? ከዚህ ጉዳይ አንተ አንዳችም ነገር የለህም። ከዚህ ጉዳይ የሚለው ምንድነው? ሰውን ነፃ ማውጣትና ወደ ቀጥተኛ መንገድ ሐቂቀተን በትክክል የመምራት እንትን የለህም፣ ስልጣንም ጉዳይም የለህም፣ አላህ ብቻ ነው አላቸው ለነቢያችን ሰለላሁ ዐለይሂ ወሰለም። ስለዚህ ይሄንን የምታዩት ምንድነው? ይሄንን ያመጣው ለምን ይመስላችኋል? ይሄንን ሐዲስ ያመጣው ሼኹ ለምንድነው? ሰው ከፍጡር የተባለ ሁሉ ነቢያችን ሰለላሁ ዐለይሂ ወሰለም ናቸው። እንደሚታወቀው ከፍተኛ ደረጃ አላቸው። ነቢያችን ሰለላሁ ዐለይሂ ወሰለም ከሆኑ ከሁሉም ከፍ ያሉት እሳቸውን አላህ እንኳን አይደለም ሊመለኩ ለይሰ ለከ ሚነል አምሪ ሸይኡን አላቸው። አንተ ከዚህ ጉዳይ ምንም የለህም አላቸው። አንተ ነብይ ያቁስሉ አያቁስሉ ነፃ የሚወጡት የማይወጡት መሆኑን አላህ ነው እንጂ የሚያውቀው አንተ አይደለህም አላቸው ለነቢያችን ሰለላሁ ዐለይሂ ወሰለም። እንዲህ ከተባሉ እሳቸው በዚህ ጉዳይ ቀጥተኛ መንገድ በመብራት ወከይፈ ቢልዒባዳ በአምልኮ እንዴት ሊሆን ነው ማለት ነው። ስለዚህ ለአላህ ብቻ የሚገባ ለመሆኑ ለማመልከት ነው ያመጣው ማለት ነው ይሄንን ቁርአን፣ አፎን ይሄንን ሐዲስ። እሺ፣ ከዛ ቀጥሎ ደግሞ ይሄኛውን አመጣ ደግሞ ሌላ ሐዲስ ማለት ነው። ወፊሂ እዚህ ውስጥ አለ عن ابن عمر አፎን እሺ፣ ወፊሂ እዚህ ውስጥ አለ عن ابن عمر፣ ابن عمر የዘገበው፣ ابن عمر ማለት አብዱላህ ኢብኑ ዑመር ነው። አብዱላህ ኢብኑ ዑመር ያው እሱም በጣም ብዙ ሐዲስ ከዘገቡት ውስጥ አንዱ ነው ኢብኑ ዑመር ማለት ነው። ምን አለ? أنه سمع رسول الله صلى الله عليه وسلم يقول እሱ እኮ ሰምቶ ነበረ። ሰሚዐ ሰማ رسول الله صلى الله عليه وسلم ነቢያችን صلى الله عليه وسلم ሲሉ ሰምቷቸዋል። أنه سمع رسول الله صلى الله عليه وسلم ነቢያችን صلى الله عليه وسلم ሲሉ ሰማቸው። يقول እያሉ ምን እያሉ ሰማቸው? إذا رفع ከፍ ሲያረጉ رأسه ራሳቸውን ከፍ ሲያረጉ من الركوع ከሩኩዕ ከፍ ሲያረጉ ራሳቸውን ሩኩዕ ወርደው ሶላት እየሰገዱ ማለት ነው። ሶላት ላይ እየሰገዱ እያለ ከዛ ሩኩዕ ይወርዳሉ። ከሩኩዕ በኋላ ከፍ ካረጉ በኋላ في الركعة الأخيرة ማለት መጨረሻ ረክዓ ላይ من الفجر የፈጅር ሶላት፣ የፈጅር ሶላት ማለት የሱብሂ ሶላት ላይ፣ የፈጅር ሶላት ላይ የመጨረሻው ረክዓ ምን ማለት ነው? የመጨረሻው ረክዓ ማለት ሁለተኛው ረክዓ ላይ ማለት ነው። ሁለተኛው ረክዓ ላይ ሩኩዕ ወርደው ከሩኩዕ ሲመለሱ እብኑ ዑመር ምን አለ? ሰማኋቸው ሲሉ ምን እያሉ ነው የሰማቸው? اللهم العن فلانا وفلانا ሲሉ ሰማኋቸው። اللهم አላህ ሆይ العن ርገማቸው ወይ ደግሞ ከእዝነትህ አረቃቸው፣ ከእዝነትህ አረቃቸው فلانا وفلانا እገሌንና እገሌን እገሌንና እገሌን ከእዝነትህ አረቃቸው እያሉ ነቢያችን صلى الله عليه وسلم ሲራገሙ ሰማኋቸው አለ አብዱላህ ኢብኑ ዑመር። بعدما يقول ካሉ በኋላ ምን ካሉ በኋላ ይህንን ያሉት? سمع الله لمن حمده سمع الله አላህ ሰምቷል لمن حمده ላመሰገነው ሰሚዐ አላህ አላህ ሰምቷል لمن حمده ላመሰገነው ربنا ጌታችን ወይ ولك الحمد ምስጋና ሁሉ ላንተ ነው እንላለን አይደለ? ሩኩዕ ተወርደን ሩኩዕ ወርደን ከሩኩዕ ስንመለስ ምን እንላለን? سمع الله لمن حمده እንላለን። ይሄንን ካሉ በኋላ ነቢያችን صلى الله عليه وسلم አሉ اللهم العن فلانا وفلانا አሉ። እገሌንና እገሌን አላህ ሆይ ከእዝነትህ አረቃቸው እያሉ ነቢያችን صلى الله عليه وسلم ዱዓ ሲያረጉ ሰማቸው አብዱላህ ኢብኑ ዑመር ማለት ነው። እሺ፣ ከዛ በኋላ فأنزل الله አላህ አወረደ ليس لك من الأمر شيء ليس لك ላንተ እኮ ምንም የለ من الأمر شيء አንዳችም ነገር የለህም ከዚህ ጉዳይ አላቸው። ቅድም ያው ትርጉሙ ቅድም እንዳብራራ ነው ማለት ነው። እሺ፣ فلان የሚለውን ይመጣሉ እነማን እንደሆኑ ኢንሻአላህ ስማቸው ይመጣል ይጠቀሳሉ ማለት ነው። እና አሁን እዚህ ጋር እንደምታዩት فأنزل الله ሲል ምን ለማለት የፈለገ ይመስላችኋል? فأنزل الله እያለ ይጠቅሳል አይደለም? አሁን ነቢያችን صلى الله عليه وسلم ተራገሙ፣ ዱዓ አደረጉባቸው። ከዛ በኋላ ላይ እዛኛው ደግሞ ቆሰሉና ዱዓ አድርጎና ከዛ ምን አለ? فأنزل الله فأنزل الله አለ። ስለዚህ ምን ይመስላችኋል? ይሄ ቁርአን አንቀጽ እዚህ ጋር አዎ፣ ግን ወይ ስህተት ነው የሰሩት ወንጀል አለ። ግን فأنزل ሲል ምንድነው ማለት ነው? ስቡብን ሰበብ ንዙል ቁርአኑ የወረደበትን ምክንያት እንረዳለን አይደለ? ከዚህ ገባችሁ? እዚህ ጋር ቁርአኑ የወረደበትን ምክንያት እንረዳለን። ስለዚህ አሁን እዚህ ጋር ግን ሁለት ነው የተቀመጠው። እላይኛው ጋር كيف يفلح قوم شجوا نبيهم ነብያቸውን አቁስለው እንዴት ነው ነፃ የሚወጡት አሉ። ከዛ ليس لك من الأمر شيء የሚለው ወረደ። ሁለተኛው ደግሞ اللهم لعن فلانا وفلانا ሲሉ ነቢያችን صلى الله عليه وسلم ليس لك من الأمر شيء ይላል። ሁለቱም አለ ዕምራን አያ 128ኛው ላይ ነው። ስለዚህ ሁለት ላይ ሲመጣ ግራ እንዳይገባችሁ፣ ያው ምክንያቱም ሁለቱም ሰበብ ሊሆን ይችላል። ገባችሁ አይደለ? ቁርአኑ ሁለቱ ከሰተ በኋላ ለሁለቱም ሰበብ ሁለቱም ነገሮች የተጠቀሱት ለዚህ አያት ሰበብ ሊሆኑ ይችላሉ። ገባችሁ? ለዚህ አያት ሁለቱም የተጠቀሱት ሰበብ ናቸው ማለት ነው። ምክንያት የወረዱበት ምክንያት ምክንያቱም አንድ አንቀጽ የቁርአን አንቀጽ ያው ከአንድ በላይ ሰበብ ወይ ደግሞ የወረደበት ምክንያት ሊኖረው ይችላል ማለት ነው። ምን ችግር የለውም። ወፊ ሪዋየቲን አለ፣ በሌላ ዘገባ ደግሞ የድዑ ነቢያችን ሰለላሁ ዐለይሂ ወሰለም እኮ የድዑ ዱዓ እያደረጉ አላ በማን ላይ እላይ ላይ ምን ብሎ ጠቅሶት ነበረ? ፉላንን ወፉላንን ነው አይደለ? ስም አልተጠቀሰም፣ እገሌ እገሌ ነው ያለው። እዚህ ጋር ደግሞ ስሙን የድዑ እየተጣሩ ነቢያችን ሰለላሁ ዐለይሂ ወሰለም አላ በማን ላይ ሶፍዋን ኢብኑ ኡመያ ወሱሀይል ኢብኑ አምሩ ወሐሪስ ኢብኑ ሂሻም፣ ሶስቱ ሶፍዋን ኢብኑ ኡመያ፣ ሱሀይል ኢብኑ አምሩ እና ሐሪስ ኢብኑ ሂሻም፣ እነዚህ ሶስቱ ላይ ነበረ ነቢያችን ሰለላሁ ዐለይሂ ወሰለም ዱዓ ያደረጉባቸው ማለት ነው። اللهم العن فلان فلان የተባሉት እነዚህ ነበሩ ማለት ነው። ለሶስቱ ናቸው ነቢያችን ሰለላሁ ዐለይሂ ወሰለም አላህ ከእዝነት አርቃቸው ብሎ ዱዓ ያደረጉባቸው። የሚገርመው ሶስቱም ሙስሊሞች ሆነው ጥሩ ሙስሊሞች እስልምናቸው ያማረ ሆነው ማለት ነው። ሶስቱም ሶሐቦች ሆነው ጥሩ ያማሩ ሆኑ ማለት ነው። ስለዚህ ቀጥተኛ መንገድ መምራት ስራው የአላህ ነው። ነቢያችን ሰለላሁ ዐለይሂ ወሰለም እዚህ ጋር አንተ ከዚህ ጉዳይ ምንም የለህም አላቸው። እንደዚህ ከተባሉ ቀጥተኛ መንገድ ማምራት ላይ እንደዚህ ከተባሉ ነቢያችን ሰለላሁ ዐለይሂ ወሰለም ዒባዳ ላይ ምን ሊባሉ ነው? አምልኮ ላይ ወይ እንደዚህ አይነት ነገሮች ላይ የበለጠ የራቁ ናቸው አይደለ? የበለጠ አይገባቸውም። ከዚህኛው የበለጠ ያኛው አይገባቸውም። ደግሞ ሌላን ሰው ስናስታውስ ደግሞ ለምሳሌ ሼክ ሊሆን ይችላል ወይ ወልይ ሊሆን ይችላል ወይ ደግሞ ሌላ ነብይ ሊሆን ይችላል፣ ሌላ ነብይ። እነዛን ደግሞ ካስታወስን ከነቢያችን ሰለላሁ ዐለይሂ ወሰለም የበለጡ አይገባቸውም፣ ደግሞ እነሱ የራቁ ናቸው የበለጡ። ስለዚህ በአጠቃላይ ግን ማንም አይገባውም ማለት ነው። እዚህ ጋር ደግሞ ቀጥተኛ መንገድ መምራት አያገባህም የተባሉት ነቢያችን ሰለላሁ ዐለይሂ ወሰለም ቀጥተኛ መንገድ ሂዳየት ተውፊቅ ነው። ቀጥተኛ መንገድን አንድ ሰው እንዲከተል ማድረግ ነው። እንዲከተል ማድረግን ነው የለህም የተባሉት ነቢያችን ሰለላሁ ዐለይሂ ወሰለም። እሳቸው ግን ቀጥተኛ መንገድ ማስተማርና እውቀቱ ይዘውት የመጡት እውቀት ግን ቀጥተኛ መንገድ ነው። ነቢያችን ቁርአን ላይ ምን ብሏቸዋል? ወኢነከ ለተህዲ ኢላ ሲራጥ ሙስተቂም፣ አንተ እኮ ወደ ቀጥተኛ መንገድ ትመራለህ ብሏቸዋል። ስለዚህ ቀጥተኛ መንገድ ይመራሉ በምን? በማስተማር ለተከተላቸው ሰው ማለት ነው። አሁንም እዚህ ጋር ደግሞት ነው። ፈነዘለት ወረደች፣ ለይሰ ለከ ሚነል አምሪ ሸይኡን፣ አንተ ከዚህ ጉዳይ ምንም የለህም አላቸው አላህ ለነቢያችን ሰለላሁ ዐለይሂ ወሰለም። እሺ ሌላው ደግሞ ወፊል ሐዲስ ወፊሂ እዚሁ ውስጥ አለ አን ኢብኑ ዑመር፣ ኢብኑ ዑመር በዘገበው ሐዲስ ነው። አብዱላህ عفوا عن أبي هريرة رضي الله عنه፣ አቡ ሁረይራ አላህ መልካም ስራውን ይውደድለትና ያው ይሄ ከሱሐቦች ሁሉ በሐዲስ የታወቀ ነው። ከሱሐቦች ሁሉ ሐፊዝ ነው አቡ ሁረይራ ረዲየላሁ ዐንሁ። እሺ قال አለ قام فينا ቆመ በእኛ ላይ ረሱሉላህ ሰለላሁ ዐለይሂ ወሰለም ነቢያችን ሰለላሁ ዐለይሂ ወሰለም ቆሙኛ ላይና حين أنزل الله عفوا حين أنزل الله عليه አላህ ሲያወርድባቸው ማለት ነው። አላህ ይህንን የቁርአን አንቀጽ ሲያወርድባቸው ቆሙ ነቢያችን ሰለላሁ ዐለይሂ ወሰለም አለ አቡ ሁረይራ። የቱን ወአንዚር ዓሺረተከል አቅረቢን፣ ወአንዚር አስጠንቅቅ፣ ወአንዚር አስጠንቅቅ ዓሺረተከ ዘመዶችን ወይ ቤተሰቦችን፣ አልአቅረቢን ቅርብ ዘመዶችን ቅርብ ቤተሰቦችን አስጠንቅቅ ብሎ አላህ የቁርአን አንቀጽ ሲያወርድላቸው ነቢያችን ሰለላሁ ዐለይሂ ወሰለም ቆሙ ማለት ነው። ነቢያችን ሰለላሁ ዐለይሂ ወሰለም ከዛ ሰዓደ ሶፋ፣ ሶፋ የሚባለው ተራራ ላይ ነቢያችን ሰለላሁ ዐለይሂ ወሰለም ወጡ። ነቢያችን ሰለላሁ ዐለይሂ ወሰለም ተራራው ላይ ወጡና እዚህ እየገባችሁ ነው እስካሁን እየፈጠንኩ እንዳይሆን እንደዚህ ልሂድ ወይስ ፈጠን ልበል ወይስ ቀስ ልበል? እንደዚሁ ልቀጥል? እሺ ነቢያችን ሰለላሁ ዐለይሂ ወሰለም ከዛ ሰዓደ ሶፋ፣ ሶፋ ወጡ፣ ሶፋ ተራራ ላይ ወጡ። ፈቃለ ነቢያችን ሰለላሁ ዐለይሂ ወሰለም ተራራው ላይ ከወጡ በኋላ ምን አሉ? ያ ማዕሸረ አልቁረይሽ አሉ። ያ ማዕሸረ አልቁረይሽ እናንተ የቁረይሽ ህዝቦች ሆይ፣ ያ ማዕሸረ አልቁረይሽ እናንተ የቁረይሽ ህዝቦች ሆይ አሉ ነቢያችን ሰለላሁ ዐለይሂ ወሰለም። አው ወይንም ደግሞ ከሊመተን ነህወሃ ወይ እችን የመሰለች ንግግር፣ አው كلمة نحوها ይችን የመሰለች ንግግር ያው ሐዲሱን የተናገረው ተጠራጥሮ ነው ማለት ነው ያሉት ነብያችን ሰለላሁ ዐለይሂ ወሰለም። ወይ ደግሞ يا معشر القريش ብለው ሊሆን ይችላል፣ ወይ يا قريش ብለው ሊሆን ይችላል። ብቻ ቁረይሾችን ጠሩ ማለት ነው። ቁረይሾች ህዝቦችን ጠሯቸው። እናንተ የቁረይሽ ህዝቦች ሆይ አሉ ነብያችን ሰለላሁ ዐለይሂ ወሰለም። اشتروا أنفسكم አሏቸው ተራራ ላይ ከወጡ በኋላ اشتروا أنفسكم ነፍሶቻችሁን ግዙ። اشتروا أنفسكم ነፍሶቻችሁን ግዙ። لا أغني አላብቃቃችሁም፣ لا أغني አላብቃቃችሁም፣ عنكم من الله شيئا ለእናንተ እኮ አላህ ዘንድ እኔ ምንም አላብቃቃችሁም። እኔን ይዛችሁ ብትሄዱ የውመል ቂያማ እኔ አልበቃችሁም፣ አላህ ፊት እኔ አልበቃችሁም፣ ስራችሁ ያስፈልጋችኋል ማለት ነው። ለምሳሌ ብስኩት ለመግዛት 1 ብር ከሆነ ዋጋው 1 ብር ይበቃናል አይደለ? 1 ብር ይበቃል። 50 ሳንቲም ይዞ ቢሄድ አይበቃውም። ስለዚህ ነብያችን ሰለላሁ ዐለይሂ ወሰለም ምን አሉ? اشتروا أنفسكم ነፍሶቻችሁን ግዙ፣ لا أغني عنكم እኔ አልበቃችሁም አላብቃቃችሁም፣ من الله شيئا አላህ ዘንድ አንዳችም ነገር አላብቃቃችሁም። ምን ማለት 5 ሳንቲምም እኮ አልሆናችሁም፣ አላብቃቃችሁም። يا عباس አንተ አባስ ሆይ አላቸው። መጀመሪያ ምን አሉ? እናንተ ቁረይሾች ሆይ ብለው አጠቃላይ ተናገሩ። ከዛ ቀጥሎ ምን አሉ? يا عباس አንተ አባስ ሆይ፣ አባስ ያው አጎታቸው ነው። يا عباس አንተ አባስ ሆይ ابن ዓብዱልሙጠሊብ አባስ ኢብን ዓብዱልሙጠሊብ ያው አባስ ኢብን ዓብዱልሙጠሊብ ይባላል። የእሳቸው አጎታቸው ማለት ነው። ዓብዱልሙጠሊብ አያታቸው ነው። የእሳቸው ነብያችን ሰለላሁ ዐለይሂ ወሰለም ስማቸው ሙሐመድ ኢብን ዓብድላህ ኢብን ዓብዱልሙጠሊብ ኢብን ሃሺም ኢብን ዓብዱልመናፍ። እስከዚህ ብታውቁት ጥሩ ነው። መሐመድ ኢብን ዓብድላህ ኢብን ዓብዱልሙጠሊብ ኢብን ሃሺም ኢብን ዓብዱልመናፍ እስከሚለው። ስለዚህ አባስ ኢብን ዓብዱልሙጠሊብ አጎታቸው ነበረ። ካጎታቸው ውስጥ አንዱ አባስ ነው፣ ሌላኛው ሐምዛ ነው። አክስታቸው ዘይነብ ናት መሰለኝ። እሺ لا أغني ምን አሉት? يا عباس ብን ዓብዱልሙጠሊብ ሶፊያ፣ ትክክል፣ አክስታቸው ሶፊያ عفوا። لا أغني عنك ላንተ እኮ አላብቃቃህም፣ من الله شيئا አላህ ዘንድ አንዳችም ነገር አላብቃቃህም አሉት። يا عباس ብን ዓብዱልሙጠሊብ አንተ አባስ ብን ዓብዱልሙጠሊብ አላቸው፣ አጎታቸውን ማለት ነው። لا أغني عنك አንተን እኮ አላብቃቃህም፣ من الله شيئا አንዳችም ነገር አላህ ዘንድ አንዳችም ነገር ምንም አላብቃቃህም። يا صفية عمة رسول الله صلى الله عليه وسلم አሉት። አንቺ ሶፊያ ሆይ عمة رسول الله صلى الله عليه وسلم የነቢያችን ሰለላሁ ዐለይሂ ወሰለም አጎት የሆንሽው ሶፊያ ሆይ፣ አክስት የሆንሽው عفوا ሶፊያ ሆይ لا أغني عنك من الله شيئا አላህ ዘንድ እኔ ምንም አላብቃቃሽም፣ አላህ ዘንድ እኔ ምንም አላብቃቃሽም አሏትኝ ላክስታቸው። ويا فاطمة አንቺ ፋጢማ ሆይ ልጃቸው ናት፣ بنت محمد አሏትኝ። يا فاطمة بنت محمد አንቺ ፋጢማ ሆይ የሙሐመድ ልጅ ሆንሽው አሏት። ከዛ ምን አሏትኝ? سليني ጠይቂኝ፣ من مالي ከገንዘቤ ما شئت የፈለግሽውን ገንዘብ ጠይቂኝ፣ ከገንዘቤ የፈለግሽውን ጠይቂኝ። አባትሽ ናቸው አባቷ ስለሆኑ ያው እንትን ስለሆኑ ጠይቂኝ የፈለግሽውን። لا أغني عنك من الله شيئا አላህ ዘንድ ግን ምንም አላብቃቃሽም አሏት ለልጃቸው ነቢያችን ሰለላሁ ዐለይሂ ወሰለም። ስለዚህ ይሄ ከዚህ የምትረዱት ቀጥተኛ ከዚህ ሐዲስ የምትረዱት ነቢያችን ሰለላሁ ዐለይሂ ወሰለም አጎታቸውን አክስታቸውን እንዲያውም ልጃቸውንም አልቀረም አላህ ዘንድ አላብቃቃችሁም እያሉ እየተናገሩ ነው ነቢያችን ሰለላሁ ዐለይሂ ወሰለም። ከዚህ የበለጠ ምንም ማስረጃ መምጣት አይችልም። ነቢያችን ሰለላሁ ዐለይሂ ወሰለም ማንንም አያብቃቁም፣ ማንንም አይጠቅሙም። አላህ በጻፈው አላህ በቀደረው ቢሆን እንጂ እሳቸው ነቢያችን ሰለላሁ ዐለይሂ ወሰለም ራሳቸውን ችለው ከአላህ ውጭ ማንንም ሰው አያብቃቁም፣ ማንንም ሰው አይጠቅሙም፣ ማንንም ሰው አይጎዱም። ነቢያችን ሰለላሁ ዐለይሂ ወሰለም የተከበሩ ከሰው ሁሉ ከኸልቅ ሁሉ የበለጡ ከመሆናቸው ጋር ማለት ነው። ስለዚህ ያው አሁንም የምናወራ ያለነው የመጀመሪያውን ያመጣውን የቁርአን አንቀጽ ነው። አያዕቡዱነ ያመልካሉ የሚለውን አይደለ? እስካሁን የምናብራራ ያለነው ይሄ ነው። አይሽሪኩነ ማ ላ የኽሉቁ ሸይአ ወሁም የኽሉቁን ወላ የስተጢዑነ ነስረን ወላ አንፉሰሁም የንሱሩን። ያመልካሉ እንዴ ምንም የማይፈጥሩትን ወሁም ይኽለቁን እንዲያውም እነሱ ራሳቸው የተፈጠሩ ሆነው ያለ ድል የማይሰጧቸውን እነሱ ራሳቸውንም ድል ለራሳቸው መስጠት የማይችሉ የሚለውን የቁርአን አንቀጽ እያብራራ ነው። ስለዚህ ከተለያዩ አሁን እስካሁን ካመጣናቸው የቁርአን አንቀጽና ሐዲሶች በአጠቃላይ የምንጠቀልለው ምንድነው? ፍጡራን ራሳቸው ለኛ ምንም ማድረግ አይችሉም። ፍጡራን በአጠቃላይ ለኛ ምንም ማድረግ አይችሉም። አይደለም ለኛ ለራሳቸውንም ማድረግ አይችሉም። አላህ ብቻ ነው። ለኛ ድል መስጠት አይችሉም፣ መፍጠር አይችሉም፣ እርዳታ ማምጣት አይችሉም። አላህ ብቻ ነው። አሁን እንዳየነው ደግሞ ነቢያችን ሰለላሁ ዐለይሂ ወሰለም ወደ መጨረሻ ላይ ነቢያችን ሰለላሁ ዐለይሂ ወሰለም አትኩሮ ሐዲሶችንና ቁርአኖችን አምጥቶልናል። ለነቢያችን ሰለላሁ ዐለይሂ ወሰለም ማምጣቱ ጥቅሙ ምንድነው? አንደኛ እሳቸው ከሁሉም እንደምታውቁት ከጂኒም ከሰውም እንደሳቸው ደረጃ የሚደርስ የለም። ለሳቸው እንደዚህ ከተባለ ሌላው ሰው ደግሞ የበለጠ ይገባዋል። ተገባ አይደለ? ለሳቸው አንተ አያገባህም እየተባሉ አንተ ምንም ማድረግ አትችልም ካላቸው አላህ፣ ሌሎቻቸው ደግሞ ወልይና ሼክ የተባሉት ከሳቸው ደግሞ የበለጠ የራቁ ይሆናሉ ማለት ነው። እሳቸውም ያው አይገባቸውም፣ ግን እሳቸው እንደዚህ ከተባሉ ሌላው ደግሞ ሚን ባቢል አውላ ይሆናል ማለት ነው። እሺ፣ ይሄንን ባብ ቀጣይ አዲሱን ባብ ከመጀመራችን በፊት ጥያቄ ካላችሁ እንቀጥል ወደ ቀጣዩ። አዎ፣ ለምን ዱዓ ያደረጉባቸው ካፊሮች ነበሩ። ሙስሊሞችን በጣም አስቸግረው ነበረ። እነዚህ ሶፍዋን ኢብኑ ኡመያ፣ ሐሪስ ኢብኑ ሂሻም፣ እነዚህ ሶስቱ በጣም ሙስሊሞችን አስቸግረው ነበረ እና ነቢያችን ሰለላሁ ዐለይሂ ወሰለም ለዛ ነበረ ዱዓ ያደረጉባቸው። አላህ ግን በሕክማው ያው ሙስሊም አደረጋቸው ሶስቱንም። አዎ፣ ሚን ባቢ አውላ ማለት የበለጠ ይገባቸዋል ማለት ነው። ነቢያችን ሰለላሁ ዐለይሂ ወሰለም ለምሳሌ አይመለኩም ካለን፣ ነቢያችን ሰለላሁ ዐለይሂ ወሰለም አይመለኩም ካለን፣ ለምሳሌ አንድ የምንወደው ሸኽ ካለ እሱ ደግሞ ከነቢያችን ሰለላሁ ዐለይሂ ወሰለም አለመመለኩ ለሱ የበለጠ ይገባዋል ማለት ነው። ባቡ ቀውሉላሂ ተዓላ እንቀጥል ወይስ ይበቃል? ልቀጥል? እሺ። ባቡ ቀውሉላሂ ተዓላ፣ ባብ ቀውሉላሂ ተዓላ የአላህ ንግግር ነው። አሁንም ባቡ ስለማን ነው? ስለ ቀውሉላሂ ተዓላ፣ ስለ አላህ ንግግር። ስለ የትኛው አላህ ንግግር? حتى إذا فزع عن قلوبهم قالوا ماذا قال ربكم قالوا الحق وهو العلي الكبير ስለሚለው የቁርአን አንቀጽ ነው ይሄ ባብ የሚነግረን ማለት ነው። አሁን ይሄንን ባብ የሚነግረን ስለ የትኛው ነው? حتى ስለ አሁን ያነበብኩት ሱረቱ ሰባ 23ኛው አንቀጽ ላይ ያለውን የቁርአን አንቀጽ ነው የሚያስረዳን። ምንድነው የሚለው ይሄ አንቀጽ ራሱ? حتى إذا فزع እስከሚወገድ ድረስ፣ عن قلوبهم ቃል በቃል ልንገራችሁና حتى إذا فزع እስከሚወገድ ድረስ፣ عن قلوبهم ከልቦቻቸው፣ መላእክቶች ናቸው፣ ከልቦቻቸው እስከሚወገድ ድረስ፣ قالوا አሉ፣ ماذا قال ربكم ጌታችሁ ምን አለ አሉ። قالوا አሉ፣ الحق እውነት ነው አሉ። وهو ያለው ንግግር እውነት ነው አሉ ማለት ነው። وهو እሱ እኮ العلي ከፍ ያለ ነው፣ الكبير ታላቅ ነው። አፍወን፣ وهو እሱ እኮ العلي ከፍ ያለ ነው፣ الكبير ታላቅ ጌታችን ነው። እሺ፣ ቃል በቃል ከያዛችሁ ችግር የለውም። ቀጣይ ላይ ሐዲስ አለ የሚመጣ። ይሄንን ቁርአን አንቀጽ ማነው ለምንድነው ቃሉ ቃለ የሚለው ማነው ያለው መልስ የሰጠው ይመጣላችኋል። ቃል በቃል ከያዛችሁት እንቀጥል ወደ ቀጣይ። ወፊ ሰሒሒ ሰሒህ ላይ፣ ያው ሰሒህ ላይ ሲሆን ቡኻሪና ሙስሊም ለማለት ነው ወይ አንዱ። عن أبي هريرة رضي الله عنه አቡ ሁረይራ ረዲ አላህ መልካም ስራውን ይውደድለትና የዘገበው ሐዲስ عن النبي صلى الله عليه وسلم قال ነቢያችን صلى الله عليه وسلم አሉ إذا قضى الله الأمر አላህ እኮ የሆነን ጉዳይ ሲፈርድ፣ إذا قضى ሲፈርድ الله أمرا አንድን ጉዳይ አላህ ሲፈርድ እኮ في السماء ሰማይ ላይ ማለት ነው። አላህ ሰማይ ላይ የሆነን ጉዳይን ሲፈርድ ضربت الملائكة መላኢካዎች ይመታሉ። ضربت الملائكة መላኢኮች ይመታሉ። بأجنحتها በክንፎቻቸው ይመታሉ። በክንፎቻቸው ይመታሉ። خضعانا በመተናነስ لقوله ለሱ ንግግር ለአላህ ንግግር በመተናነስ ክንፎቻቸውን ይመታሉ። አላህ የሆነን ጉዳይ ሲፈርድ ክንፎቻቸውን ለአላህ በመተናነስ ይመታሉ መላእክቶች። كأنه سلسلة على صفوان ይላል። كأنه سلسلة على صفوان ማለት سلسلة كأنه ልክ እሱ سلسلة على صفوان፣ صفوان ማለት የድንጋይ አይነት ነው። ልክ سلسلة ሰንሰለት ያን ድንጋይ ላይ ሲጋጭ የሚፈጥረው ድምጽ ልክ እንደዛ አይነት ድምጽ ይሰማሉ መላእክቶቹ ማለት ነው። እዚህ ጋር እንደምታዩት ላይ እታች እንደጻፈው الصفوان هو الحجر الأملس الصلب ደረቅ የሆነ ድንጋይ ማለት ነው። والسلسلة عليه يكون لها صوت عظيم ሲልሲላዋ ደግሞ ሰንሰለቷ እሷ ጋር ይሄ ደረቁ ድንጋይ ጋር ሲጋጭ ትልቅ የሆነ ድምጽ ይሰማቸዋል። ልክ አፎን ትልቅ የሆነ ድምጽ ይኖረዋል። ድምጹ እሱ ነው እያለ ሳይሆን እንደዛ እያመሳሰለው ነው የሚሰማቸው ድምጽ፣ መላእክቶቹ የሚሰማቸው ድምጽ ልክ ሰንሰለት ድንጋይ ያን ደረቁ ድንጋይ ላይ ሰፏን ላይ ሲጋጭ የሚፈጥረው ድምጽ ልክ እንደዛ አይነት ድምጽ ይሰማሉ። የንፉዙሁም ይገባባቸዋል፣ ድምጹ ወደ ውስጥ ይሰርጽባቸዋል ለማለት ነው። ድምጹ ወደ ውስጥ ይሰርጽባቸዋል። ዛሊከ ይሄ ድምጹ ማለት ነው መላእክቶቹ። ሐታ አለ ይሄንን ቁርአን ደገመው። ሐታ አለ ኢዛ ፉዚዐ አን ቁሉቢሂም ከልቦቻቸው እስከሚወገድ ድረስ። አሁን ድምጹ ልቦቻቸው ውስጥ ይሰርጻል ብለናል አይደለም? መላእክቶቹ ውስጥ ያ ድምጽ እስከሚወገድ ድረስ ግን ዝም ነው የሚለው ደንግጠው ማለት ነው። መጀመሪያ አላህን ተናንሰው ሱጁድ ይወርዳሉ ይላል። በኋላ ላይ ሌላ ሐዲስ አለ ደግሞ የበለጠ የሚያብራራው። ከዛ عن قلوبهم ከልቦቻቸው ሲወገድ ድረስ قالوا ይላሉ ماذا قال ربكم ጌታችሁ ምን አለ ይላሉ ለሌሎች መላእክቶች ማለት ነው። በኋላ ላይ ሲመጣ ለጅብሪል ማለት ነው። ምን አለ ጌታችሁ ይላቸዋል። قالوا الحق ጌታችን እውነት አለ ይላሉ። ጌታችን እውነት አለ ይላሉ። وهو እሱ العلي ከፍ ያለ ነው፣ الكبير ታላቅ ጌታችን ነው ይላሉ። فيسمعها ይሰማታል። አሁን አላህ ፍርድ ፈረደ፣ መላእክቶች ሰሙት። ከዛ መላእክቶች እርስ በርሳቸው ስለዛ ፍርድ ይነጋገራሉ። የዛን ጊዜ فيسمعها ይሰማታል። مسترق السمع የንግግር ሌባ ይሉ مسترق السمع مسترق ማለት ሌባ፣ السمع የድምጽ ማለት ነው። ጂኒዎችን ነው። የጆሮአቸውን የሚያዳምጥ ማለት ነው። ጆሮ ጠቢ እንደሚባለው ጆሮ ጠቢ እንኳን ሌላ ነው። መላእክቶቹ ሲያወሩ ጂኒ ይሰማል ማለት ነው። ንግግር ይሰርቃል ከነሱ። ومسترق السمع እነዚህ የንግግር ሌባዎች እኮ هكذا ልክ እንደዚህ ነው አለ በእጁ እያሳየ بعضه فوق بعض ከፊላቸው በከፊላቸው ከፊሉ ከፊሉ ላይ ሆኖ ተቀጣጥለው ማለት ነው። ከምድር እስከ ደመና እስከሚደርሱ ድረስ ተቀጣጥለው ተቀጣጥለው ማለት ነው። ومسترق السمع የድምጽ ሌባዎች እኮ هكذا ልክ እንደዚህ ነው አለና بعضه ከፊላቸው فوق بعض በከፊሉ ላይ ከፊሉ በከፊሉ ላይ ተደራርበው ማለት ነው። وصفه ገለጸው፣ አይዋ ተደራርበው وصفه ገለጸው። ሱፊያን ያው ሐዲሱን ከዘገቡት ውስጥ ሱፊያን ነው አንዱ ነው። بكفه በመዳፉ ገለጸው፣ በመዳፉ በእጅ በመዳፍ እጁ ገለጸው። እንዴት አድርጎ فحرف በታተነ፣ وبددም ያው ነው። بين أصابعه በጣቶቹ ጣቶቹን አሳየና ይሄ መዳፍ እጁን እንደዚህ አስቀምጦ ጣታችንን ስናየው አንዱ ጣት በሌላኛው ጣት ላይ ነው፣ አንደኛው ጣት በሌላኛው ጣት ላይ ልክ እንደኛ እንደ ጣት አሳየ ማለት ነው። ተደራርበው አንዱ ጂኒ በሌላኛው ጂኒ ላይ፣ አንዱ ጂኒ በሌላኛው ጂኒ ላይ ተደራርበው እንደዛ ይሰማሉ ማለት ነው። فيسمع ይሰማል፣ الكلمة ንግግርን ይሰማል። አንዱ አሁን ተቀጣጥለው ተቀጣጥለው ከዛ መላእክቶች የሚነጋገሩበት ላይ ሲደርሱ ያ ላይ ያለው መላእክን ይሰማል ማለት ነው። فيسمع الكلمة አንድ ንግግር ነው የሚሰማው። فيلقيها እንደሰማት ወዲያውኑ ወደ ታች ያለው ያስተላልፋል። فيلقيها ይጥላታል፣ إلى من تحته ወደ ታች ወዳለው ወዲያውን ይጥላታል ማለት ነው። ثم يلقيها ከዛ ደግሞ ይጥላታል። الآخر ያኒ የተቀበለው إلى من تحته ወደ ታች ይጥላታል። እላይ የነበረው ጫፍ ወደ ታች፣ ታችኛው ወደ ታች፣ ወዲያውን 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 ይቀባበሉታል። حتى يلقيها እስከሚጥሏት ድረስ على لسان الساحر ድግምተኛ ላይ እስከሚጥሏት ድረስ أو كاهن ወይ ደግሞ ጠንቋይ ድረስ፣ ጠንቋዩ እስከሚጥሉት ድረስ፣ ጠንቋዩ ላይ ወይ ድግምተኛው ላይ እስከሚጥሉት ድረስ እንደዛ ተብሎ ይተላለፋል። ስለዚህ ከዚህም እንደምትረዱት ተቀጣጥለው ቁጭ ብለው ዝም ብለው አይሰሙም ማለት ነው። ተቀጣጥለው ዝም ብለው አይሰሙም። ይቀጣጠሉና አንዲት ነገር ሰምተው ቶሎ ያስተላልፉና ያቆማሉ ማለት ነው። የሆነች ነገር ለመስማት አንዲት ነገር፣ አንዲት ቃል። ፈሩበማ ለምንድነው እንደዛ የሚሆኑት? ፈሩበማ ምናልባት አድረከሁ ይደርሰው ይችላል። አድረከሁ ሊደርሰው ይችላል። ሺሃቡ ተወርዋሪ ኮከብ፣ ተወርዋሪ ኮከብ ይሉታል። ሊደርሰው ይችላል። ቀብለ አን ዩልቂሃ ከመጣሉ በፊት ያ የሰማው ማለት ነው። ያ የሰማው ወደ ታች ከመጣሉ በፊት ተወርዋሪ ኮከብ ሊደርስበት ይችላል። ይመታውና ሊገለው ይችላል፣ ወይ ሊያቆሰው ይችላል፣ እግሩ ሊቆርጠው ይችላል። ገና ሳያስተላልፋት ማለት ነው። ወሩበማ ወይ ደግሞ አልቃሃ ሊጥላት ይችላል። ቀብለ አን ዩድሪከሁ ከመድረሱ በፊት፣ ያን ተወርዋሪ ኮከብ ከመድረሱ በፊት፣ ተወርዋሪ ኮከቡ እሱን ከመምታቱ በፊት ቶሎ ያስተላልፋታል። ካስተላለፋት በኋላ ሊመታው ይችላል ማለት ነው። እሺ፣ ፈዩክذቡ معها፣ ፈዩክذቡ معها አያችሁ፣ ፈዩክذቡ ይዋሻል፣ معها ከሷ ጋር ከዛች አንዲት ንግግር እውነት ከሰሟት ከሷ ጋር ይዋሻሉ። ሚአተ ከዝባ 100 ውሸት ይዋሻሉ። አንድ እውነት ይሰማሉ አይደለም? ከዛ አብረው ስንት ውሸት? 100 ውሸት ይዋሻሉ። ፈዩቃሉ ይባላል። ከዛ አንድ ፈዩቃሉ ይባላል ሰዎቹ ማለት ነው። ጠንቋይ ጋር ወይ ድግምተኛው ጋር የሚሄዱት ምን ይላሉ? አለይሰ ቀድ ቃለ ያ ሰውዬ አላለም እንዴ ይላሉ። አለይሰ ቀድ ቃለ አላለም እንዴ ይላሉ። ለና ለኛ የውመ ከዛ በዚህ ቀን ወከዛ በዚህ ቀን ለማለት ነው። ከዛ ወከዛ እንደዚህ ምን ይላሉ? በዚህ ቀን ይሄ ሰውዬ እንደዚህ እንደዚህ አላለንም እንዴ ይላሉ። ለምሳሌ ሐሙስ ሂደን እሱ ቤት ወርቅ የጠፋሽን ወርቅ እዚህ ውስጥ ታገኘዋለሽ ብሎኛል እንዴ ትላለች። እቺ ውሸት እቺን አንድ እውነት ሰምቶ ይሆናል። ስለዚህ በዚህ ቀን እኮ እንደዚህ እንደዚህ ብሎናል ይላሉ። አንድ እውነት የሰሟትን ማለት ነው። ከዛ ፈዩሰደቁ እውነት ይባላል። ያ ውሸታም ሰውዬ ጠንቋዩ ማለት ነው። እውነት ይባላል። ቢትልከል ከሊመቲ በዛች ንግግር አለቲ ሱሚዐት ሚነ ሰማ ከሰማይ በተሰማችው ንግግር ሰውየው ምን ይባላል? እውነት ተናገረ ይባላል ማለት ነው። ገባችሁ አይደለ? ያ ሰውዬ ጠንቋዩ ድግምተኛው እውነት ተናገረ ይባላል። ይሄ ሐዲስ አሁን ያችን ቁርአን አንቀጽ አብራራ። አሁንም ቀጥሎ አንቀጽ ደግሞ የበለጠ ያብራራዋል ኢንሻአላህ። وعن نواس ابن سمعان من አለ ነዋስ ኢብን ሰምዓን የዘገበው ሐዲስ ነው። ረዲየላሁ አጭር ነው ረጅም አይደለም። ረዲየላሁ ዐንሁ አላህ መልካም ስራውን ይውደድለትና قال عليه صحابي قال رسول الله صلى الله عليه وسلم ነቢያችን صلى الله عليه وسلم አሉ إذا أراد الله አላህ ሲፈልግ ተዓላ أن يوحي ሊያወርድ ሲፈልግ አላህ بالأمر የሆነን ጉዳይ ትእዛዙን ሊያወርድ ሲፈልግ تكلم بالوحي ዋሂን ይናገራል። አላህ አንድ ትእዛዝን ማውረድ ሲፈልግ تكلم بالوحي በዋሂ አላህ ይናገራል። አላህ ሲናገር ከዛ أخذت السماوات ሰማያት ትይዛለች منه ከሱ ንግግር رجفة መንቀጥቀጥን أو قال ወይ ደግሞ رعدة ያው መንቀጥቀጥ ነው። رعد ራሱ رعدة ወይ رجفة መንቀጥቀጥ ነው። شديدة ኃይለኛ የሆነ። ስለዚህ አላህ ሲናገር ሰማይ ይንቀጠቀጣል ማለት ነው። خوفا ፈርቶ من الله ከአላህ አላህን በመፍራት አላህ ሲናገር ሰማይ ይንቀጠቀጣል። ከዚህ በፊት አሁን ያለፈው ሐዲስ ላይ ምንድን ነበር ያልነው? አሁን እላይ ያለፈው ሐዲስ ምን ነበር ያልነው? إذا قضى الله الأمر في السماء ضربت الملائكة አለ አይደለ? ቀጥታ ወደ መላእክታ ነበር የገባው። አሁን ደግሞ ምን አለ? አላህ ሲፈርድ መውረድ አላህ ማውረድ ዋሂን ማውረድ ሲፈልግ የበለጠ አብራራልን። ፈረደ አይልም ባጭሩ። ዝም አላህ ማውረድ ሲፈልግ ትእዛዙን አላህ በዋሂ ይናገራል። ዋሂ ማለት በአጠቃላይ ከአላህ ወደ ታች የሚወርድ ትእዛዝም ሊሆን ይችላል፣ ትንቢት ሊሆን ይችላል፣ ከአላህ የሚወርድ ማለት ነው። ስለዚህ አላህ በዋሂ ይናገራል። የዛን ጊዜ ሰማያት ይንቀጠቀጣሉ። አላህን በመፍራት ኃይለኛ የሆነ መንቀጥቀጥን ይንቀጠቀጣሉ ሰማያት ማለት ነው። ፈኢዛ ሰሚዐ ዛሊከ ይሄንን ሲሰሙ፣ ፈኢዛ ሰሚዐ ይሄንን ሲሰሙ ዛሊከ አህሉ ሰማዋት የሰማይ ላይ የሚኖሩት ይሄንን ሲሰሙ ሰዒቁ በድንጋጤ ይዋጣሉ። ወኸሩ ሊላሂ ሱጀዳ ለአላህ በፍራቻ ይወርዳሉ፣ ይወድቃሉ፣ ሱጁድ ይወድቃሉ። አያችሁ ቅድም አላህ አዘዘ ይልና ከዛ መላእክቶች ደነገጡ ነበረ ቀጥታ የሚለው። አሁን ደግሞ በበለጠ ተብራራ። አላህ መፍረድ ሲፈልግ በዋሂ ይናገራል። ከዛ ሰማያት ደግሞ የአላህን ንግግር አላህን በመፍራት ይንቀጠቀጣሉ። አላህን በመፍራት ይንቀጠቀጣሉ። ከዛ ይህንን ሲያዩ ንግግሩን ሲሰሙ ደግሞ መላእክቶቹ ከሰማይ ከጠንቀጡ በኋላ ሰማይ ነዋሪዎች ደግሞ የሰማይ ነዋሪዎች ልክ እንደ ለምሳሌ መላእክቶች ይደነግጣሉ፣ በድንጋጤ ይዋጣሉ። በድንጋጤ ይዋጡና ለአላህ ስጁድ ይወድቃሉ። ለአላህ በስጁድ ይወድቃሉ ማለት ነው። ፈየኩኑ ከዛ ይሆናል፣ ፈየኩኑ ከዛ ይሆናል አወለ መን የርፈዑ ከፍ የሚያደርግ ራስሁ ራሱን ከፍ የሚያደርግ መጀመሪያ ማን ነው? ጅብሪል ነው። ከሁሉም በስጁድ ወድቀዋል፣ በድንጋጤ ወድቀዋል። ከዛ በኋላ ከነሱ መጀመሪያ ከፍ የሚያደርግ ራሱን ማን ነው? ጅብሪሉ አለይሂ ሰላም ነው። ያው ጅብሪል እንደምታውቁት የመላእክቶች ሁሉ አለቃው ያው ጅብሪል ነው። ፈዩከሊሙሁ الله ከዛ ጅብሪልን አላህ ያናግረዋል። ሚን ወህይሂ ቢማ አራደ አላህ የፈለገውን ወህይ ለጅብሪል ይነግረዋል ማለት ነው። እንዲህ ወደዚህ እንዲመጣ የፈለገውን አላህ ከማን ነው ጅብሪል እንደሚታወቀው የአላህ ወህይን ይዞ የሚወርደው ማን ነው? ጅብሪል ነው። ስለዚህ ጅብሪልን አላህ ጅብሪልን ይነግረዋል ወህይውን ማለት ነው። ثم ከዛ በኋላ የሙሩ ያልፋል ጅብሪል ማለት ነው። ጅብሪል ያልፋል على الملائكة በመላእክቶች ላይ ያልፋል። አያችሁ ስጁድ ወረዶ ደንግጦ ከዛ በኋላ አላህ ለጅብሪል ይነግረዋል። ከዛ ጅብሪል መልእክቱን ይዞ መውረድ ይጀምራል። መልእክቱን ይዞ መውረድ ሲጀምር ኩለማ መረ ቢሰማኢ ሁልጊዜ በሆነ ሰማይ በሰማይ ሲያልፍ ሁልጊዜ በሰማይ ሲያልፍ ሰአለሁ መላእክቱሃ መላእክቶቹ ይጠይቁታል። ሰአለሁ መላእክቱ መላእክቶቹ ይጠይቁታል። ማዛ ቃለ ረቡና ይሉታል። ጌታችን ምን አለ ይላሉ። ያ ጅብሪሉ አንተ ጅብሪል ሆይ ጌታችን ምን አለ ይላሉ። ወደ ቁርአን አንቀጹ ተመለሱና እዩ። ሐታ ኢዛ ፉዚዐ ይላል አይደለ? እያብራራው ነው የቁርአን አንቀጹ። ሐታ ኢዛ ፉዚዐ እስከሚወገድ ድረስ ነው። እዚህ ጋር አሁን የምትረዱ ምንድነው? ሐታ ኢዛ ፉዚዐ ማለት ድንጋጤ፣ ፈዘዕ ማለት ድንጋጤ ነው። ሐታ ኢዛ ፉዚዐ ማለት ድንጋጤው ሲለቃቸው ማለት ነው። አን ቁሉብህም ከልቦቻቸው ድንጋጤው ሲለቃቸው ምን ይላሉ? ቃሉ ማዛ ቃለ ረቡኩም ይላሉ። ማዛ ቃለ ረቡኩም ጌታችሁ ምን አለ ይላሉ። አያችሁ አይደለ? ከዛ ምን ብለው ይጠይቁታል? እዚህ ጋር የመጣውን እንድታያይዙት ነው። እሺ ከዛኛው ከቁርአን አያቱ ጋር ማዛ ቃለ ረቡና ያ ጅብሪሉ ጅብሪል ሆይ ጌታችን ምን አለ ይላሉ። አያችሁ አይደለ? ድንጋጤው ሲለቃቸው ያው ከሱጁድ ከተነሱ በኋላ ጅብሪል የአላህን መልእክት ይዞ ሲመጣ መላእክቶች ምን ብለው ይጠይቁታል? ጌታችን ምን አለ ብለው ይጠይቁታል። ከዛ ፈየቁሉ ጅብሪሉ ጅብሪል ምን ይላል? ቃለ الحق እውነት አለ። ጌታችን ምን አለ? እውነት አለ። ወሁወ እሱ እኮ አልዓልዩ الكبيሩ ከፍ ያለ ከቢር ታላቅ ጌታችን ነው ይላል። አሁን ቁርአን አንቀጹ ሙሉ በሙሉ ግልጽ መሆን አለበት እዚህ ላይ። ሐታ ኢዛ ፉዚዐ አን ቁሉብህም ከልቦቻቸው ድንጋጤው ሲወገድላቸው ማዛ ቃለ ረቡኩም ጌታችሁ ምን አለ ይላሉ፣ ይጠይቃሉ። መላእክቶቹ ለጅብሪል ይጠይቁታል። ቃሉ الحق ጅብሪል ደግሞ መልሶ ምን ይላል? ጌታችን እውነት አለ። ወሁወ እሱ እኮ አልዓልዩ الكبيሩ ከፍ ያለና ታላቅ ጌታችን ነው ይላቸዋል። ከዛ ፈየቁሉነ ይሉታል፣ ፈየቁሉነ ይላሉ ኩሉሁም ሁላቸው አፎን ሚስለ ማ ቃለ ጅብሪሉ ጅብሪል እንዳለው ይላሉ። ምንድነው ጅብሪል ያለው? ቃለ الحق وهو العلي الكبير እውነት ተናገረ ጌታችን እሱ እኮ ታላቅና ከፍ ያለ ጌታችን ነው ይላሉ ማለት ነው። ገባችሁ አይደለ? መልስ ጅብሪል መልሶ እያለ እዚህ ጋር ቃሉ ነው ያለው አይደለ? ቃሉ ይላል። ለምንድነው እዚህ ቃሉ ያለው? ያው ጅብሪልም ብሏል። ከዛ ተከትሎት ደግሞ ማኖቹ ስላሉ ሁሉም መላእክቶቹ አብረው ስላሉ ማለት ነው። እሺ ፈየንተሂ ያልቃል ያቺ ንግግሯ ማለት ነው። ጅብሪሉ ንግግሩን መጨረሻ ያደርጋል። ቢልዋሂ ዋሂውን ኢላ ወደማን ሐይሱ አመረሁ አላህ፣ አላህ ወዳዘዘው መጨረሻውን ያደርጋል ጅብሪል። ለምሳሌ ነቢ አላህ ያዘዘው ለነቢያችን ሰለላሁ ዐለይሂ ወሰለም ከሆነ ሄዶ መልእክቱን ለነቢያችን ሰለላሁ ዐለይሂ ወሰለም ያወርዳል። ጅብሪል ነቢያችን ሰለላሁ ዐለይሂ ወሰለም ጅብሪል ካሁን በኋላ ስራ አይመጣም አይባልም። ለምን? ዒሳም ይመጣል። ለዒሳ ወህይ ይዞ ይወርዳል አይደለም? ለዒሳ ያወርድለታል። ለምሳሌ ጅብሪል አለይሂ ሰላም መጥቶ ለዒሳ ወደ ጡር ተራራ ሂዱ አላህ አዟቸዋል ይለዋል፣ ትእዛዝ ያወርድለታል። ስለዚህ ጅብሪል ወደ ታዘዘበት ወደ ዒሳም ይሁን ወደ ነቢ መሐመድ ሰለላሁ ዐለይሂ ወሰለም ይሁን ለሆነ ይሁን አላህ ወዳዘዘው ይዞ ይወርዳል ማለት ነው። ጅብሪል አለይሂ ሰላም ወደ መጨረሻውን ወደዛ ያደርጋል። ይሄ አሁን ቁርአን አንቀጹ አወራረዱ ገባን። አንደኛ ዋሂ እንዴት እንደሚወርድ አንዱ የዋሂ መንገድ የሆነውን ከዚያን ቁርአን አንቀጽ እንረዳለን። አንድ ሁለተኛ ደግሞ ጠንቋይ ወይ ድግምተኛ ጅብሪ አጋንንትን የላኩ ከዛ አጋንንቶቹ ተቀጣጥለው ከመላእክቶች ይሰማሉ ማለት ነው። ከመላእክቶች ይሰማሉ። አላህ እንዳለው ደግሞ ተወራሪ ከዋክብትን አላህ ሰማይ ላይ ያስቀመጠው ለምንድን ነው? ሶስት ጥቅም አላቸው። ከነዚህ ከሶስት ጥቅም ውስጥ ሌላ ያወራ ተሳስቷል። ሶስቱ ጥቅም ምንድነው? አንደኛ ሩጁመ ሊሸያጢን ለሰይጣናት መምቻ ነው አንዱ። ሁለተኛ ደግሞ ዚና ነው፣ ለሰማይ ዚና ጌጥ ይሆናል። ሶስተኛ ደግሞ መንገድ መምሪያ ይሆናል። አሁን ኮምፓስ ምናምን ይችላል። የድሮ ሰው ግን ከዋክብትን እያየ አቅጣጫ ያውቁበት ነበር። ስለዚህ እዚህ ያው ጋኔኖቹ ተቀጣጥሎ ሲሰሙ አላህ በከዋክብት ይመታቸዋል። በተወርዋሪ ኮከብ ይመታሉ ማለት ነው። በተወርዋሪ ኮከብ ይመታሉ። ከዛ ደግሞ ሊሞቱ ይችላሉ። የፈለገ አይነት ነገር ሊሆን ይችላሉ። ሰምተው ደግሞ ሳያስተላልፉት ሊመቱ ይችላሉ። ሳያስተላልፉት ሰምተው እንዳስተላልፉት ሊመቱ ይችላሉ። አንዲት ንግግር ነው የሚሰሙት። ከዛ በኋላ ደግሞ 100 ውሸት ቀላቅለው እንደሚናገሩ ተረዳን ማለት ነው። 100 ውሸት ቀላቅለው እንደሚናገሩ እንረዳለን። ስለዚህ ድግምተኛና ጠንቋይ እውነት ቢናገር እንዳይገርማችሁ ማለት ነው። ከጂኒ ጋር ሰምተው አንዲት እውነት ሊናገር ይችላል። ግን አብዛኛው የሚናገረው ከዛብ ነው፣ ውሸታሞች ናቸው። እና የጠንቋይና የድግምተኛ ፍርድ በእስልምና ደግሞ ሞት ነው። እሺ፣ እና ይሄንን የመሳሰሉ ነጥቦች እንወስዳለን። ሌላ ደግሞ ጅብሪል የሚያደርሰው ወደ ማን ነው የሚያደርሰው? ወደ ታዘዘበት። ላ ከማ እንትኖች እንደሚሉት አይደለም፣ ሺዓዎች እንደሚሉት ጅብሪል ተልኮ ለዓልይ ሊያደርስ መልእክት ነብይነትን ለዓልይ ሊያደርስ ከዛ በኋላ ተሳስቶ ነው ምናምን ወደ ዓልይ ያደረሰ የሚሉት ይሄ የኩፍር ግልጽ ኩፍር የሆነ ንግግር የሚናገሩ እንደሚሉት አይደለም። ከሐዲስ እንደምትራገጡ ወኢላ ምንድነው ያለው? ሐይቱ አመረሁ አላህ፣ አላህ ወዳዘዘው ነው የሚለው። ስለዚህ እነሱ እንደሚሉት አይደለም። ያው ከነሱ ደግሞ መንገዳቸው እንደምታውቁት ብዙ ዑለማዎችም እንደተናገሩት ሺዓዎች ሙስሊሞች ናቸው አንልም። በአጠቃላይ እንዲያውም በነጠላ አናስከፍርም እንጂ ሺዓዎች በአጠቃላይ ሙስሊሞች አይደሉም። በነጠላ ግን አንልም። ለምሳሌ አንድ ሺዓ ቢመጣ ይሄ ካፊር አይባልም። ግን በአጠቃላይ ሺዓዎች እነ ሼክ ፈውዛን ብዙ ዓሊሞች ተጠይቀው እንዳሉት ሺዓዎች በአጠቃላይ ካፊሮች ናቸው ነው የሚሉት ዑለማዎቹ ማለት ነው። ያው በነጠላ ግን ቁርአን ላያቅ ይችላል፣ አጀሚ ሊሆን ይችላል፣ ምንም ማያቅ ሊሆን ይችላል። በነጠላ አይባልም። አላህ ጋር ነው ሂሳቡ፣ አያገባንም። በአጠቃላይ ግን አንደኛ ቁርአን ተሐርፏል ይላሉ፣ ቁርአን ተለውጧል ይላሉ። በቁርአንም ካልተስማሙ ምኑን ናቸው? ሌላ ኡማ ናቸው። በቃ እነሱ እንደዚህ ይወቋቸው። በቃ እነሱ ሌላ ናቸው። በቃ እኛ ሌላ፣ እነሱ ሌላ ናቸው። አንገናኝም። ለምን? አንደኛ ቁርአንም ተሐርፏል ይላሉ፣ ሶሐቦቹ ሁሉ ያስከፍራሉ። ሶሐባ ማስከፈር ማለት ሁሉንም እኮ በቃ እኛ ያለን እውቀት ሁሉ ውሸት ነው ማለት ነው። በቃ ሁሉ ያለን ሁሉ ሐዲስ፣ ቁርአን እነሱ ናቸው ያስተማሩን። ስለዚህ እነሱ የሚሉት ሁሉ ያው ከእስልምና አይደሉም፣ እነሱ ሌላ ናቸው። በቃ ሌላ ህዝብ አድርጋችሁ ገሪብ የሆነ አዲስ ነገር ብትሰሙ እንግዳ እንዳይሆንባችሁ ማለት ነው። ብዙ አይነት ጥመት አላቸው። ከዓቂዳ ጀምራችሁ እስከ ፊቂሃቸው ምንም የሚገጥም አይደለም ከእስልምና ጋር ማለት ነው። ዓቂዳቸው እንዳልኳችሁ አልይ አላህ ነው የሚሉ አሉ። አልይ በሰው መልክ የመጣ ጌታ አላህ ነው ራሱ ይላሉ። ልክ እንደ ክርስቲያኖች እንደሚሉት በዋህደተል ውጁድ ያምናሉ። ዋህደተል ውጁድ ማለት ደግሞ ክርስቲያኖችና አይሁዶች የማይሉት ማለት ነው። ከክርስቲያኖችና ከአይሁዶች የከፋ ኩፍር ነው። ሁሉም አላህ ነው የሚሉት ማለት ነው። ልክ እንደ ቡዳ ያው ሂንዱ ማለት ነው። ሂንዱ እንደሚሉት ትልቅ ኩፍር ነው ይሄ። ስለዚህ ከእንደዚህ ያላቸው ኢማምያዎች አላቸው። ኢማሞቻቸውን ልክ እንደ ነብይ ይቆጥራሉ። እንዲያውም ኢማማቸውን ወደ ጌታ ደረጃ ያደርሷቸዋል። የሐሰን የሁሴን ቀብር ሳይቀር እየሄዱ ያመልካሉ። አይሻ ረዲየላሁ ዐንሃ ይሳደባሉ። ብዙ አይነት እንትን አላቸው ከዓቂዳ። ከፊቂህ ደግሞ ብዙ ነገር አላቸው። ሴት ልጅ ጋር ካለ ትዳር ዝም ብለህ በሞተዓ በዚና ዚና ነው የሚፈቅዱት ከሴት ጋር። ለምሳሌ ዚና በግልጽ ይፈቅዳሉ። በቃ የማይፈቅዱት አይነት የዚና የለም። ካፊሮች የማይፈቅዱት የዚና አይነት ይፈቅዳሉ እነሱ። ስለዚህ በእስልምና ላይ እስልምናን ለማጥፋት የመጡ ናቸው። በቃ እስልምናን ለማጥፋት ተራዎቹ ላያውቁት ይችላሉ፣ ግን ዞሮ ዞሮ ሺዓ በአጠቃላይ እንድታቋቸው ነው። ለምን የምንቀራ ያለነው ተውሂድ ነው፣ በጣም የሚገናኝ ነው ከትምህርታችን ጋር ማለት ነው። እንድታቋቸው። አዎ በተለይ ደግሞ ወደ አረብ ሀገር የምትኖሩ፣ እኛ ሀገር አልሐምዱሊላህ አናያቸውም፣ እኛ ሀገር አናያቸውም። ወደ አረብ ሀገር ግን ከሄዳችሁ ስዑዲም ትንሽ አሉ። ወደ ኩዌት ከሄዳችሁ ደግሞ በዛ ይላሉ። ትንሽ ናቸው ግን ያው 10ም ሊሆን ይችላል 15%። ወደ ባህሬን ከሆናችሁ ደግሞ የከፋ ይሆናል። እንደ አገሩ አሉ። ስለዚህ ብቻ ሌላ ናቸው። ሂጃብ ቢለብሱም ጀለቢያ ቢለብሱም አላህ ቢሉም ሌላ ናቸው ማለት ነው። እነሱ ሌላ ናቸው። አዎ ኩዌት አሉ። በአጠቃላይ እነሱ ከሶስት እነሱን መመደብ ይችላል። በአጠቃላይ ብዙ አይነት ናቸው፣ ማአት አይነት ናቸው። ግን ከሶስት በአጠቃላይ መመደብ ትችላላችሁ። አንደኛዎቹ ባጢንያ ይባላሉ፣ እትነይ ዓሸርያና ዘይድያ ናቸው። ባጢንያ የሚባሉት እነሱ በጣም የከፉ ናቸው። ቁርአን ራሱ ሌላ አለን ይላሉ። በቃ ሌላዎች ናቸው ማለት ነው። እትነይ ዓሸርያ የሚባሉት ባጢንያ ያው እንዳልኳችሁ ግልጽ ኩፍር ውስጥ ያሉ ናቸው። በአጠቃላይ ሺዓ ካፊር ነው፣ ግን ደረጃቸው ይለያያሉ። ባጢንያ የከፉት ናቸው። ከሺዓ ሁሉ የከፋው ባጢንያ ነው። እትነይ ዓሸርያ ማለት አሁን አብዛኛው ቦታ ያሉት ሁሉ እትነይ ዓሸርያዎች ናቸው። አሁን የተጻፈው ነገር አልገባኝም ብታብራሩት። እና እትነይ ዓሸርያ በአብዛኛው ኢራን ውስጥ ያሉት ምናምን እነሱ ናቸው። 12 ኢማም አለን ይላሉ። ከነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ይጀምራሉ። ከዛ ዓሊ ኢብን አቢ ጣሊብ፣ ከዛ ሐሰን እብን ዓሊ አለ፣ ሁሴን አለ፣ ከዛ ዓሊ አለ፣ ከዛ ጃዕፈር አለ፣ ጃዕፈር አሳዲቅ ይሉታል። ከዛ መሐመድ አልባቂር አለ። እነዚህ ባይዘው አብዛኞቻቸው የአህለ ሱና ኢማሞች ናቸው። የአህለ ሱና ኢማሞች ናቸው። እኛ እነሱን አይደለም ችግራችን ከማን ጋር ነው? ተከተልን ከሚሉት ነው። ልክ እንደ ነሳራዎች ዒሳን ተከተልን ብለው እንደሚሉት ማለት ነው። ስለዚህ እትነ ዓሸርያ የሚባሉትም ልክ እንደዛ ኢማሞቻቸውን 12 ኢማሞቻቸውን በጣም ከጌታ ደረጃ ያደርሳሉ። ቁርአንም ተሐርፏል ይላሉ እትነ ዓሸርያዎች። እና እነሱም ራሳቸው እንደዛ ናቸው ለማለት ነው። ዘይድያ የሚባሉት ይሻላሉ፣ ግን ዘይድያዎች በአሁን ጊዜ almost የሉም። የመን ላይ የነበሩት ሺዓዎች ዘይድያ ነበሩ፣ አሁን ግን እትነ ዓሸርያ የሆኑ ነው ብለዋል። ስለዚህ በአብዛኛው የሚታወቀው አሁን እትነ ዓሸርያ ነው፣ ልክ እንደ አሁን እንደምታዩት ማለት ነው። ዑለማዎች በዚህ ላይ ተለያይተዋል። እስልምና ነቢያችን ሰለላሁ ዐለይሂ ወሰለም እንዳሉት ለ73 ይከፈላል፣ አይሁድ ለ71፣ ክርስቲያኖች ለ72 ይከፋፈላሉ ብለዋል ነቢያችን ሰለላሁ ዐለይሂ ወሰለም። 73 ውስጥ ሺዓዎች ይገባሉ አይገቡም ተለያይተዋል። ግማሾቹ ምን አሉ? 73 ውስጥ ከገባ ሙስሊም ነው አይደለ? ገባችሁ አይደለ? 73 የገባ ምንድነው? ሙስሊም ነው። ያው ቢጠምም ለምሳሌ እስልምና ላይ የተለያዩ ጀማዎች አሉ። አላህ ይጠብቀን፣ ቀጥተኛ መንገድ ይምራን። እንደተባለው ፈተና ትልቅ ፈተና ውስጥ ገብተናል። ያው ሌሎቹ ሁሉ ግን ምንድናቸው? ዞሮ ዞሮ ሙስሊሞች ናቸው ነው የሚሉት። አንዷ ቀጥተኛ መንገድ ነው፣ ሌሎቹ ጠማማ ናቸው። ግን ከእስልምና እንትን ውስጥ አልወጡም። ስለዚህ ሺዓዎች ከ73 አይገቡም ይላሉ። ያው ይሄኛው ይሻላል፣ ይሄኛው ንግግር ይሻላል። ሌሎቹ ደግሞ አይ ከ73 ውስጥ የሚከፍሩ አሉ ይላሉ። እንደዚህ ካልን ሺዓዎች እዚህ ውስጥ ይገባሉ ማለት ነው። ግን እናንተ በዛኛው ውሰዱትና ሺዓዎች እዚህ ውስጥ አይገቡም ማለት ነው። እና ግራ እንዳይገባችሁ በተለይ አረብ ሀገር የምትኖሩ ካላችሁ ተቂያ አላቸው፣ ደግሞ ተቂያ አላቸው። ተቂያ ማለት አቂዳ መደበቅ አይነግሯችሁም። ለምሳሌ አይነግሯችሁም። እንደዚህ ስትገናኙ እኛ አልይ እንደዚህ ነው እንላለን፣ እንደዚህ ነው እንላለን አይሏችሁም። መጀመሪያ አውቀው ከእናንተ ጋር መቃረብ ነው የሚፈልጉትኝ። ስለዚህ የተለያዩ ነገር ይነግሯችኋል አውቀው።
ለምሳሌ አረብ ሀገር የሚኖር ወይ እዛ የሚኖር ከሆነ አውቀው ስሞታ ያወራሉ። እናንተ እኮ ህገወጥ ስደተኛ እያሉ እንደዚህ ያደርጓችኋል፣ እንደዚህ ያደርጓችኋል እያሉ ስሞታ እያቀረቡ አውቀው ስሜታችሁን ይነኩታል። የሺዓ ስራ እንደዚህ ነው። ስሜታችሁን ይነኩና ከዛ በዛች ስሜት ብቻ ወደ ራሳቸው መንሃጅ ወደ ራሳቸው ጣይፋ እንድትገቡ ያደርጓችኋል። ስለዚህ መጠንቀቅ ነው። ሁልጊዜ ሰው የምትለኩት ቢበድላችሁም ቢገድላችሁም በምንድን ነው የምትለኩት? አንድ ሰው በአቂዳው ነው። አዎ ትክክል ትክክል ነው። እንደነገርናችሁ እኮ አዎ ይመሳሰላሉ ከእናንተ ጋር እንዳልኳችሁ። ግን እኛ አሁን ቁርአን አለን፣ ቡኻሪ አለ፣ ሙስሊም አለ። አይሰሩም እኮ እነሱ እኮ ቡኻሪ ብትሏቸው አይቀበሏችሁም፣ ሙስሊም ብትሉ አይቀበሉም። የላቸውም እኮ እነሱ እኮ ضعيف صحيح ብለው እንደኛ መለየት አይችሉም። Even ተደባልቆባቸዋል እኮ። አይሁዱም ማንም የጻፈውን ነው የሚከተሉት። ለምን እኛ አልሐምዱሊላህ እንደነገርኳችሁ እውቀታችሁ እየሰፋ ስትመጡ ነው እስልምናን እየበለጠ የምታደንቁትኝ። ሐዲስ ሁሉ እያንዳንዱ ተብጠርጥሮ የሚታወቅ ነው። ነብያችን ሰለላሁ ዐለይሂ ወሰለም የተናገሩት ንግግር ከውሸት ጋር ተለይቶ የታወቀበት ነው። ሃይማኖታችን ዲናችን እያንዳንዷ ተብጠርጥራ ትታወቃለች። ልክ እንደ እንትና አንድ ሰው እየተይዞ ضعيف ሐዲስ እየቀላቀለ ነበረ። ضعيف ሐዲስ እያሳሳተ ማለት ነው። አውቆ ሐዲስ ይሰራና ለምሳሌ ይሄ ነብያችን ብለውታል እያለ ይናገር ነበረ። ከዛ አንድ አሚር ይዞት አሚር ያዘውና ሊገደል ሲል ምን አለው? ያን ሰውዬ አንተ ብትገለኝ እኮ እኔ 80,000 የውሸት ሐዲስ አስገብቼባችኋለሁ አለው። እሱ ደግሞ ምን አለው? አንተ ሞኝ አለው። አንተ እንደዚህ ብታስገባ እገሌ እገሌ የመሳሰሉ ስም ጠቀሰለትና እነሱ አብጠርጥረው ያወጡልሃል አለው። ስለዚህ እስልምናን ለማበላሸት ያልተሞከረ ሙከራ የለም። ቁርአን ሞከሩ፣ ቁርአን ያው ተስፋ ተቆረጠ። ከዛ ሐዲስን ሞከሩ። ሐዲስ አልሐምዱሊላህ ደግሞ ጥርት አድርጎ ከመጥፎና ሰቂሙን ከጤነኛ በሽተኛና ጤነኛ ተለይቶ ተቀምጧል። የኛ ማለት ነው። እነሱ ጋር ግን የላቸውም፣ የለም ውሸትም ምንም ይሉት የላቸውም። ضعيف صحيح የለም። ዝም ብለው ሁሉንም ማግበስበስ ነው። ስለዚህ ሱና ማያውቁም፣ የላቸውም ሱና ጭራሽ። ስለዚህ ራሳችን እንድንጠብቅ ነው። አሁን ደግሞ በተለይ በየቦታው እየሞከሩ ነው፣ ሺዓ ለማድረግ በየሀገሩ እየሞከሩ ነው። ስለዚህ ራሳችሁን ጠብቁ፣ የምታውቁትን ሰውን ጠዩ፣ ተናገሩ። ሺዓ መግባት ማለት ያው ኩፍር መግባት ነው፣ ግልጽ። እና ሁላችንም ከነሱ አላህ ይጠብቅ።